ከስንቱ
አወጣኝ፣ ከስንቱ አመለጠኝ።
ጌታዬ እየቀደመ ነገሬ ተከናወነ። ከስንቱ አወጣኝ፣ ከስንቱ
አስመለጠኝ።
ጌታዬ እየቀደመ ነገሬ ተከናወነ።
ላመስግነው፣ ኧረ ላመስግነው፣ ኧረ ላመስግነው፣ ኧረ ላመስግነው፣ ኧረ ላመስግነው፣ ኦ ያናማስ ነው እኔ ላመስግነው፣ ኧረ ላመስግነው፣ ኧረ ላመስግነው። ክብር ለስሙ ይሁን አባቴ። Wash me with your blood, Father. ከተሰወረ ኃጢአት አንጻኝ፣ ከዓመፃ አንጻኝ፣ ከማናቸውም ነገር wash me through the blood. ጠላቴ ሳልተሰኘ በኔ ከሳሼ ደጋገፈ ያደረሰኝ ጌታ ይክበር። አላለቅስም፣ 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 አልተሳካለትም፣ አላለቅስም፣ ሃሌሉያ፣ አላለቅስም፣ አላለቅስም፣ አልተሳካለትም፣ አላለቅስም፣ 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 አልተሳካለትም፣ አላለቅስም፣ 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 አልተሳካለትም። ክብር ለእግዚአብሔር ይሁን። አላለቅስም፣ አልተሳካለትም። ክብር ለኢየሱስ ይሁን ለዘላለም። ኢየሱስ ክርስቶስ ጌታ ነው። ዛሬ share የማደርገው መዝሙር 41:11 ነው። ክብር ለእግዚአብሔር ይሁን እና ክብር ለኢየሱስ ይሁን። ጌታ መልካም አምላክ ነው። እግዚአብሔር ብቻ አምላክ ነው። የአማልክት አምላክ ነው። የጌቶች ጌታ ነው። እግዚአብሔር ብቻ ያድናል፣ ይታደጋል። ክብር ለስሙ ይሁን። ደራሽ አምላክ ሕያው እግዚአብሔር ብቻ ነው። ስሙ የተባረከ ይሁን። ጠላቴ በላዬ ድል አላገኘምና እንደወደድከኝ በዚህ አወቅኩ ይላል። ስለ ቅንነቴ ደግፈህ ይዘኸኛል፣ በፊትህም ለዘላለም ታኖረኛለህ። የእስራኤል አምላክ እግዚአብሔር ከዘላለም እስከ ዘላለም የተባረከ ይሁን፣ አሜን አሜን ይላል። እና የድሮው መጽሐፍ ቃል ጠላቴ በእኔ ላይ እልል አላለምና እንደወደድከኝ አወቅኩ ይላል። ይሄ ደግሞ ጠላቴ በላዬ ድል አላገኘምና እንደወደድከኝ በዚሁ አወቅኩ ይላልና ሰሞኑን በጣም በብዙ ነገር አልፍ ነበርና ግን ጌታ ጣልቃ ገባ። ጌታ ገባ፣ በቃ ጣልቃ ገባ። ክንዱ ደረሰች። ባለ ብዙ ምሕረት የሆነ አምላክ ደረሰልኝ። የጠላቴን ዝክር ገለበጠው። አዋጅ በአዋጅ ገለበጠ። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ኃያል አምላክ ነው። ኃይል ሁሉ የእሱ ነው። ዳዊት ምን አለ? እግዚአብሔር አንዴ ተናገረኝ፣ እኔም ሁለቴ ሰማሁት፣ ይሄም ኃይል ሁሉ የኔ ነው አለ። ኃይል ሁሉ የእግዚአብሔር ነው። ስልጣን ሁሉ የእግዚአብሔር ነው። ሰማይና ምድር ሁሉ የእግዚአብሔር ነው። እግዚአብሔር ሳይፈቅድ በእኛ የሚሆን ነገር የለም። የሚሆነውም ለክብሩ ነው። አንድ ጸጉራችን እንኳ አትነቀልም። እናንተ ሁለት ድንቢጦች እንኳ ይላል ነው በሰው እጅ እንኳ ሊወድቁ አይችሉም እግዚአብሔር ካልፈቀደ ይላልና እናንተማ ከድንቢጦች እኮ ትበልጣላችሁ አለ። እንበልጣለን because ጌታ ሁሉን ነገር ትቶ እንደ ባሪያ ስጋ የለበሰ ወደ ምድር መጥቶ ስጋ የለበሰ እኛን ለማዳን ነው። እኛን ፈልጎ ነው የመጣው ጌታ። When I think ስለዛ ጌታ የነገስታት ንጉስ እያለ፣ የአማልክት አምላክ እያለ፣ ኃያል አምላክ እያለ ስጋ ለበሰ። በማርያም ተጸንሶ ተወለደ እኛን ለማዳን መመለኩን ትቶ ሰማይና ምድር ነው ክብሩን የሞላ አምላክ፣ የሚሞላ አምላክ። I mean, it's so hard to describe እግዚአብሔርን ነው። በእኛ አእምሮ ሊነገር እንሞክራለን፣ ግን ከአእምሯችን በላይ ነው እግዚአብሔር ማንነቱን ነው መንፈስ ቅዱስ ብቻ ይገልጸዋል። እና ያ ኃያል፣ ያ ፈጣሪ፣ ያ አዋቂ፣ ያ ጥበበኛ፣ ያ ኩላሊትን እና አእምሮን ሁሉን የሚመረምር፣ ምድር ሁሉ በፊቱ የተራቆተች ነች ነው። ያ የነገስታት ንጉስ መልካም ድንቅ አምላክ ወደ ምድር መጣ ሊሰቃይ፣ የባሪያን ልብስ ለብሶ የባሪያን እንደ ባሪያ ሆኖ ነው የመጣው እኮ የሰዎችን እግር ሊያጥብ። He's so humble። ጌታ እኔ የዋህ ነኝ አለ በልቤ ትሁት። እግዚአብሔር ይፈውሰን እንደሱ የዋህ ትሁት እንድንሆን። ጌታ ፍቅር ነው። ፍቅር አመጣው እና እኛ ለሱ በጣም ክቡር ነን። ሰይጣን ነው እያደቀቀ የሚያሳየን እኛ ሰዎች በጣም ክቡር ነን ለጌታ። ነፍሱን ሰጥቷል ለእኛ። ከነፍስ የበለጠ ሌላ ነገር የለም። ቅራቅንቦ እኮ ቀላል ነው። ሰው ሁሉ ነገር ሊሰጥ፣ ነፍሱን ግን የሚሰጥ ማንም የለም። ጌታ ለእኛ ነፍሱን ሰጥቷል እና ሰይጣን ግን እኛን እያደቀቀ ምንም እንዳልሆን show us like we're nothing, but he's a liar, the father of lie። እኛ ክቡር ነን በእግዚአብሔር ፊት። የደም ዋጋ ደም የፈሰሰልን፣ የእግዚአብሔር ልጅ ደም ፈሶልናል። ዋጋ የተከፈለልን ሰዎች ነን። ሰይጣን always speak the opposite። ምንድን ነው the opposite በአማርኛ? The opposite like ወይ the opposite means I couldn't አላውቀውም በአማርኛ the opposite ማለት። It's basically negative። ጌታ የጌታን ነገር ጠማማ ነገር እያጣመመ ነው የሚናገረው። ጌታ ስለሚወደን እሱ ጌታ አይወዳችሁም ይለናል። በጌታ ፊት ክቡር ስለሆን እንደ ርካሽ እንደምንም እንደማንጠቅም አድርጎ ያሳየናል። ጌታ አይኖቻችን ይክፈት እና ጠላቴ እልል እንዲል አላደረክምና በዚህ እንደወደድከኝ አወቅኩኝ ይላልና ጠላት በእኛ ላይ ምን ጊዜም እልል አይልም። He will never። ቃል አነብ ነበር ሰሞኑን። በቃ እኔ whenever I'm going through የሆነ ነገር በማልፍበት ጊዜ የእግዚአብሔርን ቃል ነው የምፈትሸው። እንደገና ደግሞ ወደ እግዚአብሔር ሰዎች እደውላለሁ የማውቃቸው a few ሁለት ወይም አንድ ነው እኔ ደውዬ ከሰዎች ጋር የምጸልየው because it is good to know ማቃቸው በጌታ ማቃቸው ሰዎች ናቸው። እና ጌታ ኢሳያስ 7ን ሰጠኝ። ጠላቶች እስራኤል መጥቶ፣ I think, is it 7? Where is it, Lord? 7 መሰለኝ። ኢሳያስ 7 ነው 8 ብዙ ሰጥቶኛል። I take a picture of my Bible when እግዚአብሔር ቃል ሲሰጠኝ አንስቼ ፎቶግራፍ መጽሐፍ ቅዱሴን አንስቼ አስቀምጠዋለሁ። ኢሳያስ 7 መሰለኝ፣ እንደገና 40። እግዚአብሔር በቃሉ ነው የሚናገረው። አዎ።
ተከፍተው እንትን አትሸበር የሚል ነው። አትሸበር የዖዝያ ልጅ እግዚአብሔር ኢሳይያስን እንዲህ አለው፣ እናንተ አዎ የሶርያ ንጉስ የዖዝያ ልጅ ልጅ የኢዮታም ልጅ አካዝ ይሁዳ ንጉስ በነበረበት ዘመን የሶርያ ንጉስ ረአሶንና የእስራኤል ንጉስ የሮሜል ልጅ ፋቁሔ ኢየሩሳሌምን ሊወጉ ወጡ። ነገር ግን ድል ሊያደርጓት አይችሉም። ለዳዊት ቤት ሶርያና ኤፍሬም ተባብረዋል የሚል ወሬ በደረሰ ጊዜ የዱር ዛፍ በንፋስ እንደሚናወጥ የአካዝ ሕዝብ ልብ እንዲሁ ተናወጠ ይላል። እግዚአብሔርም ኢሳይያስን እንዲህ አለው፣ አንተና ልጅህ ሻአር ያሺብ አካዝን ለመገናኘት ወደ ልብስ አጣቢው እርሻ በሚወስደው መንገድ ወዳለው ወደ ላይኛው የኮሬ መስፎ ጫፍ ውጡ። እንዲህም በለው፣ ተጠንቀቅ፣ ተረጋጋ፣ አትፍራ። በእነዚህ ከእሳት ተርፈው በሚጤሱት በሁለቱ የእንጨት ጉማጆች በሶርያና በንጉሷ በፈረሷን እንዲሁም በሮሜልዩ ልጅ ቁጣ አትሸበር። ሶርያ፣ ኤፍሬም እና የሮሜል ልጅ ሊያጠፉህ እንዲህ ብለው ተማከሩ፣ ይሁዳን እንውረር፣ እንበታትነው፣ ተካፍለንም እንግዛው፣ የጦብኤልንም ልጅ እናንግስበት። 4 ነጥብ። ልዑል እግዚአብሔር ግን እንዲህ ይላል፣ ይህ ምክራቸው አይፈጸምም፣ ከቶም አይደገምም፣ አይደረግም። አዎ ይህ ምክራቸው አይፈጸምም፣ ከቶም አይደረግም። የሶርያ ራስ ደማስቆ፣ የደማስቆ ራስ ራሷን ነውና በ65 ዓመት ውስጥ የኤፍሬም ሕዝብ ይበታተናል፣ ሕዝቡም መሆንም ይቀራል ይላልና እኔ የወሰድኩት ምንድን ነው? ጠላት እኔን ብዙ ክፉ ለማድረግ መጥቶ ነበር። ግን በቃ ተረጋጊ ያለኝ ጌታ እግዚአብሔር ኢሳይያስን እንዲህ አለው፣ እናንተ ለሺህ ሻአር ያሽብ አካዝን ለመገናኘት ወደ ልብስ አጣቢው እርሻ በሚወስደው መንገድ ወዳለው ወደ ላይኛው የኮሬ መስኖ ጫፍ ውጡ ይላል። እንዲህም በለው፣ ተጠንቀቅ፣ ተረጋጋ፣ አትፍራ። በእነዚህ በትርፉ ለምንድን ነው በቃ just make በቃ አትፍራ፣ ተረጋጋ፣ ተጠንቀቅ። Because ብዙ ነገር መክረው መጥተዋል ወደ አንተ ለመበታተን፣ ለመከፋፈል፣ ብዙ ለመጉዳት። ይህ ምክራቸው ግን አይፈጸምም ይላል ኢሳያስ 7:6 እና 7:8። አይፈጸምም፣ አይሰራም። በቃ እኔ እግዚአብሔር እንዲህ ብሎ ሲነግረኝ በቃ I knew አይሰራም፣ አይፈጸምም፣ አይደረግም፣ በቃ አይሆንም። እና እግዚአብሔር የሚናገረን በቃሉ ነው። እኔ ራሴ I just go to the word እግዚአብሔር እንዲናገረኝ በቃሉ፣ እንደገና ደግሞ በህዝቡ ነው። እና እግዚአብሔር ጠላትን በመጣበት ይመልሳል። እኛ ብቻ በእሱ አምነን መቆም፣ በእግዚአብሔር ፊት መቆም፣ ቃሉን አምነን መቆም፣ አምላክነቱን አምነን መቆም፣ ትላንት ያደረገውን አስበን መቆም። በእርግጥ ብዙ የሚያብረከርክ ነገር ይመጣል፣ ግን እግዚአብሔር ያጸናናል። በደንብ አድርጎ ያጸናናል። ክብር ለስሙ ይሁን። የምናመልከው አምላክ ታማኝ ነው። በምንም ነገር እንኳ ወድቀን በብዙ ነገር ውድቀትና ስንፍና ወይንም ኃጢአት ብንሆን እግዚአብሔር እግዚአብሔር ነው፣ ልጆቹን አሳልፎ አይሰጥም። ንስሐ ገብተን እንደገና መቆም፣ ተመልሰን አይተን ብዙ ነገር እንሳሳታለን። አንደበታችን ይስታል። ከምንውለው ሰዎች ጋር ጥሩ አይደለም። We don't supposed to make friend with people that ከእግዚአብሔር ጋር ወዳጅነት የሌለው ሰው አትቅረቡ። እኔ this is my advice. ለመመስከር ጥሩ ነው። Just witness that person and go። ግን ወዳጅነት እግዚአብሔርን ለማያመልክ፣ እግዚአብሔርን ጋር እንትን ያለው I wouldn't advise you because it will not be good. እና ጠላቴ እልል አላለብኝምና እንደ ወደድከኝ አወቅኩ ይላልና እግዚአብሔር ደራሽ ነው። እኔም መሰክሮ በቃ for me, this YouTube is basically witness፣ እግዚአብሔር ያደረገልኝን መናገር ነው። ለምስክርነትም ነው የከፈትኩት ይህን ቪዲዮ። ከጌታ ጋር እንግዲህ ወደ 20 ዓመት፣ 21 years ሆኖኛል። በብዙ ነገር አልፌያለሁ። ለወደፊቱም ላልፍ እችላለሁ። ግን እግዚአብሔር አለ ከኔ ጋር። የሚያሳልፈው እግዚአብሔር ነው። የሚያሻግረው እግዚአብሔር ከኔ ጋር አለ። እግዚአብሔር የዘላለም መመኪያዬና ተስፋዬ ነው። የዘላለም አምላክ እግዚአብሔር መኖሪያ ነው እንዳለ ይሹሩን ሆይ ክብር ለእግዚአብሔር ይሁን። ለረድኤትህ በደመናት ላይ የሚረማመደው አይደል የሚለው ቃሉ፣ ወደፊትህ ወጥቶ ጠላቶችን አጥፋው ይልሃል ይላል እና እግዚአብሔር ታማኝ ነው። እኛ ባንታመን እንኳ፣ እኛ ብንደክም እንኳ፣ እኛ በብዙ ነገር ብናልፍ እግዚአብሔር እግዚአብሔር ነው። ስሙ የተባረከ ይሁን ለዘላለም። እግዚአብሔር እግዚአብሔር ነው። ሃሌሉያ። I have seen it in my life, when he delivered me, when he ሲያሻግረኝ። አንድ መዝሙር ጌታ ሰጥቶኛል። ብዙ መዝሙር ሰጥቶኛል ጌታ። አንድ ቀን እግዚአብሔር ሲፈቅድ መዝሙሮችን ዘምራቸዋለሁ ለጌታ ክብር። This is እግዚአብሔር ደግሞ የሚናገረውና የሚሰጠን እኮ ገና ከ2 ዓመት ከ3 ዓመት ገና ነገር ከመምጣቱ በፊት ነው። እግዚአብሔር ቀድሞ ቀድሞ ነው የሚደርሰው። በነገራችን ሁሉ ቀድሟል። እኛ አሁን የሚደርስብን ነገር አሁን እግዚአብሔር already is there፣ አዘጋጅቶታል፣ ነገሩን መጥቶታል። እግዚአብሔር ምንጊዜም ቀድሞ ነው የሚደርሰው። Because እሱ የመጀመሪያና የመጨረሻ አልፋና ኦሜጋ ነው። He's there already። አይገርምም? He's already there። እና ከ3 ዓመት ከ4 ዓመት ነው መዝሙር የሰጠኝ። መዝሙሩ ምን ይላል? ጌታ አባቴ ስም ይባረክ። ታምር ስትሰራ አይቼሃለሁ፣ አይቼሃለሁ፣ አይቼሃለሁ። ባህሩን ስትከፍለው አይቼሃለሁ፣ አይቼሃለሁ፣ አይቼሃለሁ። እኔን ስታሻግር አይቼሃለሁ፣ አይቼሃለሁ፣ አይቼሃለሁ። እንዴት ዝም እላለሁ? እናገረዋለሁ፣ እዘምረዋለሁ፣ እዘምረዋለሁ። ታምር ስትሰራ አይቼሃለሁ፣ አይቼሃለሁ፣ አይቼሃለሁ። ባህሩን ስትከፍለው አይቼሃለሁ፣ አይቼሃለሁ። እኔን ስታሻግር አይቼሃለሁ፣ አይቼሃለሁ። እንዴት ዝም እላለሁ? እመሰክራለሁ፣ እናገረዋለሁ፣ እዘምረዋለሁ የሚለውና ክብር ለእግዚአብሔር ይሁን። እግዚአብሔር ያሻግራል። መሻገር ያቀታችሁ ነገር ያሻግራል እግዚአብሔር። እግዚአብሔር አሻግሮ ወደ ሌላ ቦታ አድራሻን የሚቀይር የሚጎበኝ አምላክ ነው። I just love the Lord. He's always shows up. He never በቃ እግዚአብሔር ሩህሩህ አምላክ ነው። He shows up. He show up and show off.
I know this revelation probably 10, 15 years ago. The Lord will show up in your life and then He will bless you and change you like Joseph, that no one even can recognize you, and show off. And then make sure to give that glory to the Lord. ጌታ ይደርሳል በሕይወታችሁ፣ ነገራችሁን ሁሉ ቀያይሮ፣ ማንነታችሁን ቀያይሮ፣ የሚያውቋችሁ ሰዎች እንኳን ማወቅ መለየት እስኪያቅታቸው ድረስ ማንነታችሁን ያሳያል። ያን ጊዜ እናንተ ክብሩን ለሱ ስጡት። Because በሕይወታችሁ የሚያደርገው ነገር እናንተ እንዳላደረጋችሁት ይታወቃል። የእግዚአብሔር ጣት ልዩ ነች። የእግዚአብሔር በረከትና የእግዚአብሔር እጅ ተደምሮ የሚነገር አይደለም። You cannot calculate it. It's beyond human ability. እግዚአብሔር የሚባርከው፣ እግዚአብሔር የሚያደርገው ነገር unexplainable ነው። And I'm telling you this my life. ምንም እኔ ያደረግኩት ብትሉ ሰው አያምናችሁም። Because አይሆንማ። የእግዚአብሔር ጣት ልዩ ነች። ክብር ለስሙ ይሁን። እኔ ለእኔ ህይወቴ እንደዚህ አድርጓል እግዚአብሔር። He had show up and show off, and I give the glory to him. ክብሩ ለሱ ነው። ክብሩ እግዚአብሔር ክብሩን የሚነካበት አይወድም፣ ክብሩን የሚወስድበት አይወድም። And I pray to God that He will give me the grace and the ability to give the glory to Him. ክብር ለእግዚአብሔር ይሁን። እግዚአብሔር ክብሩን ሁሉ ጠቅልሎ ይውሰደው። እና ታምር ስትሰራ አይቼሃለሁ፣ አይቼሃለሁ፣ አይቼሃለሁ። ባህሩን ስትከፍለው አይቼሃለሁ፣ አይቼሃለሁ፣ አይቼሃለሁ። እኔን ስታሻግረኝ አይቼሃለሁ፣ አይቼሃለሁ፣ አይቼሃለሁ። እንዴት ዝም እላለሁ? እናገረዋለሁ፣ እዘምረዋለሁ፣ እናገረዋለሁ። ክብር ለእግዚአብሔር ይሁንና ተጽናኑ። አባታችን ታማኝ ነው። እግዚአብሔር ሰውን ጥሎ አያውቅም። ሊሊያ ከየት ነው እግዚአብሔር ሰውን ጥሎ የሚያውቀው ትላለች። እና just praise the Lord. እግዚአብሔርን አመስግኑት። በቃሉ ጽኑ። በጌታ ደስ ይበላችሁ። ጌታ እየመጣ ነው። I don't know the day and the hour and the time, but He's coming. ጸልዩ፣ ጸልዩ ለቅዱሳን፣ ጸልዩ ለሀገራችን ለኢትዮጵያ፣ ጸልዩ ለአሜሪካን። I pray እግዚአብሔር እንደተናገረው በመጨረሻ ዘመን መንፈሴን ሁሉ በስጋ ለባሽ ላይ አፈሳለሁ እንዳለ፣ excuse me፣ መንፈሱ እንዲፈስ በህዝብ በሰው ላይ በስጋ ለባሽ ሁሉ ላይ፣ because ያለ መንፈሱ ምንም ማድረግ አንችልም። We are very weak. በመንፈሱ፣ በኃይልና በብርታቴ ሳይሆን በመንፈሴ ነው ብሎ፣ አዎ የእግዚአብሔር መንፈስ ያስፈልገናል እና እሳቱ እንዲፈስብን በስጋ ለባሽ ሁሉ የጌታ መንፈስ እንዲፈስ ጸልዩ። የአንጻረ ኢየሱስን እየተቃወማችሁ ጸልዩ። ክብር ለእግዚአብሔር ይሁን። ስጋን ስቀሉ። ስጋ ከሁሉ የባሰ ጠላት ነው ስጋችን። እና ኢየሱስ ክርስቶስ ጌታ ነው። ኢየሱስ ያድናል። ኢየሱስ የሞተውን ያስነሳል። የሸተተውን 4 ቀን ያደረገውን ሬሳ የሚያወጣ አምላክ ነው። የሚራራ አምላክ ነው። ክብር ለስሙ ይሁን። I remember ቃሉ ላይ መበለቲቷ አንድያ ልጇን ልትቀብር ተሸክሞ የከተማ ሁሉ ሕዝብ ይዞ ሲሄድ ጌታ ኢየሱስ በዚያ ብቅ አለ። ሃሌሉያ፣ ስሙ የተባረከ ይሁን። ብቅ የሚል አምላክ ነው። ከች የሚል አምላክ ነው። I've seen him in my life. እኔ ይሄ በመጽሐፍም አንብቤዋለሁ፣ በሕይወቴም ሆኗል። አምላኬ አሳልፎ የሚሰጥ አምላክ አይደለም፣ ይዋጋል። He's victorious God. Our God never lose battle. ተሸንፎ አያውቅም አምላካችን። ክብር ለስሙ ይሁን። በሜዳም ድል ያደርጋል፣ በተራራውም ድል ያደርጋል። ፍልስጤኖችን እንደዛ ያደረገ፣ እስራኤሎች የሚያሸንፉን በምንድን ነው? በተራራው ላይ ነው እና በሜዳ ላይ አያሸንፉም ብለው እግዚአብሔር በተራራው ማሸነፋቸው በሜዳ ማሸነፍ አሸናፊ አምላክ ነው ከኛ ጋር ያለ፣ ከዓለም ካለው ከእናንተ ጋር ያለው ኃያል ነው ይላል ነው። Greater is he that is in you than he that is in the world. Blessed be the name of Jesus. እና ተጽናኑ በጌታ። You are in good hand. Have faith in the Lord, not by how much you have and not how much educated you are, not how much, there's nothing. የሚያድን ኢየሱስ ብቻ ነው። ኢየሱስ ያድናል። ገንዘብ አያድን፣ ትምህርት አያድን። ጌታ ኢየሱስ ያድናል። ጌታችን አባታችን ያድናል። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ጌታ ነው። ስለ ጌታ ስናገር ብውል ደስ ይለኛልና ግን ጌታ ልብን ሲሞላው it's good to speak። እና አባቴ ኢየሱስ ስሙ የተባረከ ይሁን። ኢየሱስ አባቴ ነው ለኔ፣ መድኃኒቴ ነው፣ ትምክቴ ነው፣ ርስቴ ነው። He's my everything. And be encouraged in the Lord and encourage yourself in the Lord. ራሳችሁን በጌታ አጽናኑ። እንደ ዳዊት በእግዚአብሔር ቃል ራሳችሁን encourage አድርጉ፣ አጽናኑ። በቃሉ አጽናኑ። ቃሉን ተናገሩ በእናንተ ላይ። ቃሉ ኃይል አለው። እግዚአብሔር ታማኝ ነው። I shall see the goodness of the Lord in the land of the living ይላል። I shall not die but live and declare the work of the Lord. ቃሉን በቃ speak the word. The word have power. Blessed be the name of Jesus. ጠላት ደግሞ የሚሸነፈው በቃሉ ነው። ኢየሱስ ክርስቶስ ጌታ ነው እና ተባረኩ።